የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ። ይህ የመጽሐፍ ቅዱስ ውይይት ፕሮግራማችን የሚተላለፍላችሁ በዋሽንግተን ዲሲ ከሚገኘው ከኢትዮጵያውያን ሰባተኛ ቀን አድቬንቲስት ቤተክርስቲያን ይሆናል። በዚህ የዓመት ሩብ ላይ እየተነጋገርን ያለው የዘጸአትን መጽሐፍ ነው እና እስካሁን 10 ትምህርቶችን ወይም 10 ውይይቶችን አካሂደናል። ዛሬ ደግሞ 11ኛውን ለመወያየት በፊታችሁ ቀርበናል። የዛሬው ንዑስ አርዕስታችን የሚሆነው ክህደት፣ ከእምነት መለየትና ምልጃ የሚለውን አርዕስት የያዘ ይሆናል እና በጣም አተኩረን የምንመለከተው ዘጸአት ምዕራፍ 32ን ይሆናል። ከሱም ጋር ከዘጸአት ምዕራፍ 32ም ጋር ሌሎችንም ጥቅሶች እያስተያየን ከዛ የምንማረው ትምህርት ምን እንደሆነ ለመቃኘት እንሞክራለን። በዚህ ትምህርታችን እንግዲህ ልንመለከተው የምንፈልገው ዋና ነጥብ ምንድን ነው? እንዴት የእስራኤል ልጆች ያንን ሁሉ ተአምራት ካዩ በኋላ እንዴት ለጣዖት ሰገዱ የሚለው ዋና የመወያያ ጉዳያችን ይሆናል እና እንደው ዝም ብለን ስናስብ ብዙ ጥያቄዎችን በአእምሯችን ውስጥ ይፈጥርብናል። ለምን፣ እንዴት የሚሉት ጥያቄዎች በአእምሮች ይመጣሉ። ለምንድን ነው እንደዚህ ያደረጉት? የእግዚአብሔር ማንነት ስላልገባቸው ይሆን? ወይስ የስጋዊ ወይም የኃጢአታዊ ምኞታቸው ከእግዚአብሔር ጋር የነበራቸውን ታላቅ ተአምርና ልምምድ ሸፈነባቸው ወይ? ወይስ እግዚአብሔር በእነሱ እስከ ግብፅ አውጥቷቸው እስካሁን እስካመጣቸው ድረስ ያደረገላቸውን ተአምራቶች፣ ድንቅ ስራዎች ያን ያህል ትኩረት አልሰጡትም ወይ? ወይ ቸል አሉት ወይ? ለዛ ይሆን ለጣዖት የሰገዱት? ወይስ ስለተደረገላቸው አመስጋኞች አልነበሩም? ስላዩት ተአምሮች ምስጋና ቢስ ሆኑ ወይ? ወይስ ከዛም ደግሞ አልፎ ያ ሁሉ የተደረገላቸውን ተአምር ረሱት ወይ? ወይስ ይሄን ሁሉ በአሮን ላይ ልናሸክመው እንችላለን ወይ? የአሮን ጥፋት ነው፣ የመሪ ጥፋት ነው ብለን ልንናገር እንችላለን ወይ? እነዚህን ጥያቄዎች እንግዲህ በአእምሯችን ይመጣሉ ይህንን ታሪክ ስናነብ። ግን ዋናው የእኛ መወያያ አርዕስት ታሪኩን ብቻ አይተን ለመጨረስ ሳይሆን ከዚህ ታሪክ ውስጥ እኛ ምንድን ነው የምንማረው? በዛሬው እምነታችን በክርስትና ሕይወታችን ከእስራኤላውያን ልጆች የምንማረው ምንድን ነው የሚለውን ነገር ለመወያየት በፊታችሁ ቀርበናል። እንግዲህ ይህን ውይይት ከእኔ ጋር ሆነው የሚነጋገሩት ለመጀመሪያ ጊዜ at least እኔ ይሄንን ውይይት ሳረግ ከኔ ጋር አብረው ያለው እንግዳዬ ፓስተር ዳዊት ይሆናል። የቤተክርስቲያናችን ፓስተር ነው። እንደገና ለመጀመሪያ ጊዜ ከኔ ጋር ይህንን ውይይት ለማድረግ ስለመጣ እጅግ በጣም ደስ ብሎኛል። በተለየ መንገድ እንኳን ደህና መጣህ ልለው እወዳለሁኝ። እርግጠኛ ነኝ ወደፊትም ፊቱን እንደገና በዚህ ውይይት ላይ እንደምናይ እርግጠኛ ነኝ። የተለመደው ደግሞ እንግዳችን ወንድማችን ዮናታን ተሰማ ነው። ዮኒ እንኳን ለዚህ ውይይት እንደገና መጣህ እልሃለሁኝ። እንግዲህ ይህንን ውይይት አብረን ስንወያይ መንፈስ ቅዱስ፣ እኛ ሳይሆን መንፈስ ቅዱስ ይህንን ውይይት እንዲመራው፣ መንፈስ ቅዱስ ወደ እውነት እንዲመራን፣ መንፈስ ቅዱስ የውይይታችን መካከለኛ እንዲሆን በአጭር ጸሎት እንከፍታለን እና ጊዜውን ለዮኒ እሰጣለሁ። ዮኒ በአጭር ጸሎት ውይይታችንን ክፈትልን።
ምሕረት ቸርነትህ ሁል ጊዜ በእኛ ላይ የበዛ፣ በየቀኑ ጌታ እግዚአብሔር አባት ሆይ የምትወደን የምታፈቅረን ዕለት ዕለት ምሕረትን የምታበዛልን አምላክ አንተ ነህና እጅግ አድርገን እናመሰግንሃለን። እኛ ያገኘነውን እድል ያላገኙ ብዙ ወንድሞችና እህቶች በዓለም ዙሪያ አሉ። ጌታ ሆይ አወቅንህ፣ በቤትህ ተከልከን ለብዙ ዘመንም ጌታ እግዚአብሔር አባት ሆይ አንተ ከኛ ጋር ሆነህ ስታስተምረን ስትገስጸን ቆይተሃል። አሁንም ደግሞ ዛሬ የምናጠናው ትምህርት ብቻ ሳይሆን ግሳጼም ጭምር ነው። በሕይወታችን ውስጥ በዚህ ዘመን መጨረሻ ሊደረጉ ስላሉት ነገሮች፣ ስለምናጠፋቸው ጥፋቶች ሁሉ ልናጠና ተዘጋጅተናል። የእስራኤል ልጆችን ታሪክ ስናጠና የነሱ ብለን የምንተው አይደለም። ዛሬም እኛ በዚህ ዘመን በሕይወታችን እየተገበር ነው ያለውን ነገር ነው የምናጠናው እና አባት ሆይ በዚህ ውስጥ የተማርነውን ትምህርት ሁሉ እንድንኖርበት እንድትረዳን በዚህ ሰዓትም በውይይታችን በመንፈስ ቅዱስ ከኛ ጋር እንድትሆን እንለምንሃለን። ኃጢአት በደላችን ሁሉ ይቅር ብለህ ጸሎታችንን ስማ። በሞተልን በጌታችን በኢየሱስ ስም አሜን።
አሜን። ተባረክ ዮኒ። ቀጥታ ወደ ውይይታችን እንገባለን እና የመጀመሪያውን እንግዲህ ጥያቄና የውይይት ነጥባችንን የማነሳለት ለፓስተር ዳዊት ይሆናል። ፓስተር ዳዊት፣ ይሄንን ጥያቄ ስጠይቅህ አንተ ትክክለኛ ሰው ነህ ብዬ ነው የምጠይቀው። ምክንያቱም በቤተክርስቲያን ውስጥ በመሪነት ደረጃ በብዙ በብዙ ዘመን ያገለገልክ ሰው ነህ እና መለስ ብለን ስለ አሮን ስንመለከት እንግዲህ በምዕራፍ 32 ላይ ሙሴ ለ40 ቀን ወደ ተራራ በወጣ ጊዜ 40 ቀን ሲቆይባቸው የእስራኤልን ልጆች ግራ ተጋቡ። እንዴ፣ ከግብፅ ያወጣን የት ጠፋ? ስለዚህ አሉ፣ የምናየው የምንነካው አምላክ ያስፈልገናል ብለው እንደተነሱ እናነባለን። እና በዛን ጊዜ እንግዲህ አሮን ነበረ ይሄ ጥያቄ የቀረበለት። እና በዚህ ምዕራፍ ላይ በተለይ ከቁጥር 1 እስከ 6 ያለውን በምናነብበት ጊዜ ህዝቡ ምን እንዳለው፣ አሮን ምን እንዳደረገ እንመለከታለን። እና በዚህ ላይ በተለይ በተለይ ስለ ቤተክርስቲያን፣ ስለ እግዚአብሔር ህዝቦች መሪነት፣ መሪ ለመሆን ስናስብ ከአሮን የምንማረው ትምህርት ምንድን ነው? የአሮን ውድቀት ምን ነበረ? ከሱስ ውድቀት የምንማረው ምንድን ነው? አንደኛው እሱ ነው። እንግዲህ የአሮንን ማንነት ከዚህ በፊት ስላየን ነው። ሌላው ቀርቶ ከሙሴ ጋር እንኳን ተራራ ላይ ወጥቶ አብሮ ነበር። የእግዚአብሔርን ማንነት ከግብፅ ከመውጣታቸው በፊት ያየ ሰው ነበርና ምን ሆነ አሮን በዚህ አመራሩ ላይ የሚለው ነው። ሁለተኛው ጥያቄ እንድትናገር የምፈልገው ፓስተር፣ በተለየ በቤተክርስቲያን ወደኛ እናምጣውና በቤተክርስቲያን መሪነት ስንመለከት እንዴት ነው መንፈሳዊነትንና አመራርን ሚዛን ጠብቀን መራመድ ያለብን የሚለው ጥያቄ በአእምሮዬ ላይ ስለመጣ፣ ምክንያቱም አንዳንድ ጊዜ በመንፈሳዊነታችን በጣም እያደላ አመራራችን ተጽዕኖ የተፈጠረበት አመራር ይሆናል። አንዳንድ ጊዜ ደግሞ መንፈሳዊነታችን ትንሽ ያንስና አመራራችን በቃ ይሄ ካልሆነ የምንልበት ጊዜ አለ እና ይሄንን ነገር እንዴት ነው balance አድርገን መሄድ የምንችለው የሚለውንም አብረህ ካለህ experience፣ ካለህ ልምምድ ብትናገርና ካነበብከውም እግዚአብሔር ካስተማረህም ከዚህ ሰንበት ትምህርትም የተማርከውን ብታካፍለን።
አመሰግናለሁ Elder ኩልሽ፣ Elder ታምራት። እንግዲህ ስሜ ያስቸግራል።
ኩልሽ is fine.
አመሰግናለሁ። ጥያቄው ቀላል ጥያቄ አይደለም። ርዕሱም ቀላል ርዕስ አይደለም እና ክህደት ወይም ደግሞ ከእምነት መለየት እና ምልጃ በምልበት ጊዜ ክህደት አስገራሚ ክህደት ነው እዚህ ጋር የተፈጸመው። በዚህ ዘጸአት ምዕራፍ 32 ላይ በመጽሐፍ ቅዱስ ውስጥ ከተደረጉ ክህደቶች የበለጠውና እጅግ በጣም አሳዛኝ የሆነ ክህደት ነበር የተፈጸመው። በዚህ ክህደት ላይ የምንመለከተው የእስራኤል ሕዝብን እንመለከታለን፣ አሮንን እንመለከታለን። ለምንድን ነው የእስራኤል ሕዝብ ወደ ክህደት ያዘነበሉት? ወይም ደግሞ ለምንድን ነው በፊታችን የሚሄድ አምላክ እንፈልጋለን ብሎ የጠየቁት ወደ አሮን? አንደኛው ለ430 ዓመት የተለማመዱት፣ ከአባቶቻቸው ጀምሮ ያዩት ግብፅ ሀገር ላይ የነበረ በፊታቸው የሚሄድ የሚጨበጥ የሚዳሰስ አማልክት ነበረ እና በዚያ ተለማምደው ነበረ። እስራኤላውያንም እግዚአብሔርን ረስተው በዚያ ውስጥ ነበር የዘፈቁት። አሁን ደግሞ ያንን የሚተካ የግብፅ ጣዖት የማይናገር ነው፣ የማይራመድ ነው፣ ምንም ነገር ማድረግ የማይችል ነበር። ሙሴ ግን ከፊታቸው የሚሄድ የነበረው ሙሴ ተሰወረ፣ አሁን የለም። የሙሴ ከእስራኤል ፊት መሰወር ተስፋ አስቆረጣቸው።
ፈሩ። ምንድነው ሊገጥመን ያለው የሚል ሐሳብ ነበረባቸው። ደግሞ የተቀላቀለ ህዝብ ነበር።
ሲወጡ የተቀላቀለ ህዝብ ነበር።
ወይ ወደፊት ወይ ወደኋላ መሄድ አለብን እንጂ እዚህ ቆመን እኛ ምንድነው የምንሰራው? ይሄንን ጥያቄ መልስልናል። በየጊዜው ይሄን ጥያቄ ሲጠይቁ ስለነበረ ደግሞ ጊዜው ቀላል ጊዜ አይደለም። 40 ቀንና 40 ሌሊት ነበረና እንደሚታወቀው አስቸጋሪ ነው። ህዝብን መምራት በጣም አስቸጋሪ ነው። በህዝብ መካከል እውነትን የሚፈልግ አለ፣ ነገር የሚፈልግ አለ፣ ከሳሽ አለ፣ እግዚአብሔርን የሚፈልግ አለ። ስለዚህ የተቀላቀለ ህዝብ ከመሆኑ የተነሳ በዚህን ሰዓት መሪው ሲሰወር በአሮን ላይ ማንም ለመናገር ክፍተት ነበረ። የሙሴ መሰወር ትልቁ ችግር የሙሴ መሰወር ነበረና ሙሴ ተሰወረባቸው። ሌላ የሚሄድ መልአክ ወይም ደግሞ አማልክት ፈለጉ። ያ ማለት ምንድነው? ተስፋ የምናደርግበት አማልክት እንፈልጋለን። ሙሴን አናውቅም፣ እግዚአብሔርንም አናውቅም። በጣም የሚያሳዝነው ታሪክ ደግሞ እዛ የአሮን ማንነት ቅድም አንተ ያነሳው አሮን በተፈጥሮ ልፍስፍስ ነው። በተፈጥሮ አሮን ልፍስፍስ ነው። ደግሞ ሙሴ አንደኛ ሆኖ ስለተጠራ ቅሬታ አለ። ብዙውን ጊዜ ሐሜትን ያስተናግድ ነበረ ከሚሪያምም ጋራ ከሌሎችም ጋር እግዚአብሔር በእኛ አይናገርም እንደ የሚል መንፈስ ነበረውና አሁን በጣም እሱ የፈለገው ምንድነው? ሙሴ በሌለበት አጋጣሚ ህዝቡን ደስ ለማሰኘት ነበር የፈለገው። ከህዝብ እውቅና ፈለገ። የእውነትን ሳይሆን ከህዝብ እውቅና ስለፈለገ እንደው በጣም የሚገርመው እኔ የህዝቡ ጥያቄ አይደለም እዛ የገረመኝ። ህዝቡ ሊጠይቅ ይችላል። ግን አሮን ቅድም አንተ እንዳነሳው የእግዚአብሔርን ታላቅነት በ officer ደረጃ በዋና መሪነት ደረጃ ያየ፣ በተራራ ላይ የነበረ፣ ቀይ ባህር ሲከፈል የነበረ፣ እንደውም የበቀለች የአሮን ብትር ተብሎ የሱ ብትር ነበረች እባብን የዋጠችው፣ የኤርትራን ባህር የከፈለችው የሱ ብትር ነበረች። ግን ልቡ ከአምላኩ ጋር የጠበቀ ግንኙነት አልነበረው። ስለዚህ በጣም ያሳዘነኝ እሱ ምን አለ? በቃ እኛ በፊታችን የሚሄድ መሪ ይመረጥ ብሎ በጠየቁ ጊዜ ቶሎ አምጧል። ልክ ዝግጁ ነበረ ማለት ነው። ያንን ለማድረግ እሱ ዝግጁ እንደነበረ ቶሎ አምጧልና ከወሰደ በኋላ ደግሞ ያደረገው በጣም አሳዛኝ ነገር ባለሙያ ፈልጎ አስፈጭቶ አስቀርጾ እሳት ውስጥ ጥሎ ጥጃ እንዲሆን በጥጃ መልክና በጥጃ ቅርጽ ካስወጣ በኋላ ምን አለ? ይሄ ነው አምላካችኋል። ከግብጽ እስራኤል ሆይ ከግብጽ ምድር ያወጣኝ አምላኪ ይሄ ነው አለ። ያ ብቻ አይደለም፣ መሰዊያ ሰራ፣ ሰዎች እንዲያመልኩ አደረገ፣ እሱም አመለከ። የሚያሳዝን ታሪክ ውስጥ ነው የተገባውና
ጣዖቱን የሰራው እኮ እሱ ራሱ ነው።
ራሱ ነው። ራሱ እኮ አምጧል።
ራሱን ቁጥር 4:32 ላይ ከእጃቸውም ተቀብሎ መቅረጫ ቀረጸው፣ ቀልጦም የተሰራ ጥጃ አደረገው እኮ ነው።
አዎ እንግዲህ መቅረጫ የቀረጹ ሰዎች ሌሎችም እሱን ያገዙ ባለሙያዎች እንዳሉ ነው። ስለዚህ መጨረሻ ላይ ሙሴ መጥቶ ሲጠይቀው ምን አለ? እኔ ምንም አላደረኩም አለ። ይሄንን ህዝብ አንተ ታውቃለህ።
በኋላ እሱን ምክንያቱም በኋላ እንመጣ።
በቃ አንተ ይሄን ህዝብ ታውቃለህ፣ ህዝቡ አስቸጋሪ ነው። ስለዚህ ምን ሆነ? አምጡ አልኳ፣ እነሱ ሲያስጨንቁኝ አምጡ አልኳቸው፣ እሳት ላይ ጣልኩኝ፣ ይሄው ጥጃ ሆኖ ወጣ። ጥጃ ሆኖ አልወጣም። ጥጃ ሆኖ እንዲወጣ አስቀርጾ ያስወጣው ያወጣው እሱ ራሱ ነበርና ምንድነው እንግዲህ አንዳንድ ጊዜ ልቡ ከአምላኩ የሸፈተ መሪ አስቸጋሪ ነው። አሮን መጥፎ ጓደኛ ነው ለሙሴ፣ በጣም አስቸጋሪ ጓደኛ ነው። ሁልጊዜ ነው በአሮን የቆመ ነገር ሙሴን የሚያስቸግረው። ዛሬ ብቻ አይደለም፣ ሌላ ጊዜም ሲያስቸግር ነበርና የአሮን አቋም ጥሩ አልነበረም። በአምላኩ ላይ አልቆመም። በህዝቡ ላይ ነው የቆመው እንጂ የህዝቡን ጥያቄ ለመመለስና በህዝቡ እንዲሞገስ ፈለገ እንጂ እግዚአብሔርን አምልኩ ተው ብሎ መስዋዕትን ለመክፈል አልፈለገም። ሌላው አንተ ያነሳው በቤተ ክርስቲያናችን ውስጥ ያለው አመራርንና መንፈሳዊ ህይወትን እንዴት ታያለህ?
ያ በተለይ በአሁን ዘመን ትዝ ይለኛል አንድ ጊዜ የሆነ የሌላ አማኝ ቤተክርስቲያን በጣም የታወቀ ሰው የነዚህ ሀገር እና የራሱን ቤተክርስቲያን ሲከፍት እንዴት ጀመርክ? በጣም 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 አሁን mega church ያለው ሰው ነው። እንዴት ከፈትክ እና እንዴት ልትጀምር ቻልክ? ከምንም ተነስቶ ነው እዚህ የደረሰው ማለት ነው ሲባል ሲጠየቅ ምንድን ነው ያለው? በየቤቱ እየሄድኩኝ አለ፣ ምን ትፈልጋላችሁ? ምን አይነት church ነው የምትፈልጉት? እና እንደፈለጋችሁ መምጣት ትችላላችሁ። ቁምጣ አድርጋችሁ፣ ነጠላ ጫማ አድርጋችሁ፣ ምን ብላችሁ ብቻ ኑ እኛ church እና እንደዛ አይነትም አመራር አለ። እና specifically ለእኛ church ብቻ ሳይሆን in general በቤተ ክርስቲያን ውስጥ ምን አይነት አመራር ነው የሚያስፈልገው? ይሄን እንደዚህ አይነት ተጽዕኖ እንዴት ነው ማስወገድ የምንችለው? መንፈሳዊነትና አመራርን እንዴት ነው በሚዛን ጠብቀን መሄድ የምንችለው የሚለው ለማለት ነው።
ጥሩ ጥያቄ ነው። እንግዲህ በአመራር ሁለት አይነት አመራር ነው ያለው። አሁን የኛ አመራር በ appointment ነው የምንመራው ወይም ደግሞ delegate ተደርጎ ነው ምርጫ የሚካሄደው። በ hierarchy ነው የሚመራው። ሌላው congregational የሚባለው አሁን አንተ እንዳልከው ጉባኤ እንደፈለገ፣ ጉባኤ እንደወደደ ለነሱ በሚያመች መንገድ የሚሄድ አካሄድ ነውና ይሄ እግዚአብሔራዊ አይደለም። እግዚአብሔር ሙሴን ጠራው፣ መሪነትንም አሰለጠነው፣ ሰጠው እግዚአብሔር አምላክ። ነቢያትንም በዚያ መልኩ ነበር አምላክ በቤተ ክርስቲያን አመራር ላይ ሲያስቀምጥ የነበረው። አሁን እናንተ እንደምትፈልጉ የሚባለው አመራር አሳዛኝ ነው። በቃ ስሙ ብቻ እንዲጠራ፣ የእግዚአብሔር ስም ብቻ ይጠራና በእግዚአብሔር ስም ሰው እንደፈለገ መሆን ወይም ደግሞ መሪዎች እንደፈለጉ እንዲያደርጉ የሚደረግ አካሄድ አለ። እኛ ጋር ያለው መሪዎች እንደፈለጉ መሆን አይችሉም። እንደፈለጉ ሊያደርጉም አይችሉም። መመሪያ አለ። መመሪያው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ደግሞ ያርማል፣ ያርማል፣ ይመልሳል፣ መንገድ ያሳያል። በእርግጥ አሁን በእኛም አመራር ላይ ያለው ችግር አለ። ያለው ችግር ምንድነው? መሪና መንፈሳዊ አባት አንድ ነው። መሪና መንፈሳዊ፣ አሁን ለምሳሌ መሪ guide የሚያደርግ ነው፣ ዲሲፕሊን የሚያደርግ ነው፣ የሚቀጣ ነው፣ የሚገስጽ ነው። ደግሞ መጋቢ ቃሉን ብቻ የሚያስተምር ነው። ስለዚህ እኛ ጋር combined leadership ነው። ሁለቱን አንድ ላይ አድርጎ መምራት ማለት ዛሬ አንዱን ሰው በቤተክርስቲያን ውስጥ ያጠፋውን ትቀጣና ነገ ደግሞ በፊቱ ቆመ ኢየሱስ ጌታ ነው ትላለህ። ምንድነው እዛ ጋር ያለው ሰውዬ የሚመለከተው? እኔን የቀጣኝ የገሰጸኝ እንደዚህ ያደረገው በፊት መቆም አይችልም፣ ወይ ደግሞ እኔ ከሱ ቃል አልሰማም ይልና ይሸሻል። ይሄ እኔ አሁን እንደኔ ወደፊት እንደው አላውቅም። ምክንያቱም እንደዚህ አመራሩ እግዚአብሔር ሰጠን አመራር በመመሪያ መመራት፣ በመጽሐፍ ቅዱስ ብቻ መመራት በጣም ጥሩ ሆኖ መንፈሳዊ አባትነትና አስተዳደር ቢለይ ቤተክርስቲያኗ ታድጋለች የሚል ሐሳብ አለኝ። ምክንያቱም አስተዳደር ሌላ ሆኖ መንፈሳዊ መጋቢ ሌላ ቢሆን ግጭት አይፈጠርም የሚል ሐሳብ አለኝ። ነገሩን እንግዲህ ምናልባት ጥያቄ አንተ ካለ።
ዋና ሰንበት ትምህርታችን አንድ ነገር ላነበው የምፈልገው ከትምህርታችን ምን ይላል? እንደዚህ አይነቱ አስቸጋሪ ሁኔታ ይላል። እንግዲህ ህዝቡ አሮንን ሲያስቸግሩት ማለት ነው። በእንደዚህ አይነቱ አስቸጋሪ ሁኔታ ጽናት፣ ቆራጥነትና የማይናወጥ ድፍረት ያለውን እና በህዝብ ዘንድ ተቀባይነት ከማግኘት ከራስ ደህንነት ወይም በህይወት ከመኖር ይልቅ የእግዚአብሔርን ክብር ከፍ የሚያደርግ ሰው ያስፈልጋል ብሎ ሰንበት ትምህርታችን ይናገራል። እና ለዚህ ነው ይሄንንም ጥያቄ ያመጣሁት። አንዳንድ ጊዜ በቤተክርስቲያን ስንመጣ ነገሮችን ሁሉ በመንፈሳዊነት እናይና ሰው እንዳይጎዳ፣ ሰው እንደዚህ እንዳይል እያልን ነገሮቹ እየተንሸራተቱ እየተንሸራተቱ እናያለን። እና ይሄንንም ነገር balance አድርጎ ከዚህ የምንማረው እሱ ነገር ይኖራል የሚል አስተሳሰብ ስላነበብኩኝ ነው። እና እንደው አንተ ምን ታስባለህ የሚለውንም
እዚህ ጋር እንግዲህ አሮንንና ሙሴን ማየት ይቻላል። ሌላው እዛው አሁን ሙሴ እንደወረደ የህዝቡ ያመልክ የነበረውን ጣዖት ጥጃ ወሰደ፣ ፈጨ። እንደው ሁለት ሀሳብ እዛ ጋር
መጨረሻ ላይ የእሱም ይመጣል። የእሱንም compare ላደርግልህ ነበር። እንደውም የሙሴ እንደውም ጥሩ balance ያለው እንደሆነ ከሙሴ እንማራለን። ከአሮን አንድ ነገር እንማራለን፣ ከሙሴ ደግሞ ለየት ያለ አካሄድ እንማራለን እና እሱንም እንነጋገርበታለን ወደ መጨረሻ ላይ በማለት ነው።
አሁን የሙሴን ትንሽ እናቆየው ካልክ የሙሴ ጥሩ ምንድነው እዛው ጋር እናያለን።
እንመለስበታለን።
ግን አሁን በእኛ ቤተክርስቲያን ሁለት ሰዎች አሉ። ልፍስፍስ ሆኖ ከጉባኤ ጋራ ሐሜትን የሚያቃብሉ፣ በቤተክርስቲያን ውስጥ ችግር የሚፈጥሩ፣ ይኸው እንደዚህ ያደረጉ ናቸው፣ በመሪዎች ላይ complain የሚያደርጉ፣ በቃ እከሌ እስካለ ድረስ የሚሉ ሰዎች አሉ።
እነሱ በሁሉም ቤተክርስቲያን ውስጥ ነው ያለው።
የትኛውም ዓለም ላይ በየትኛውም ዓለም። ስለዚህ ይሄንን ፈርተን ለህዝቡ ይሁንታ ሰጥተን ከእግዚአብሔር ከምንወድቅ ቆራጥ አቋም ወስደን እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል በሚለው በእውነተኛው ወንጌል ላይ የምንቆም ከሆነ እንደ ሙሴ የኛን አቋም፣ አሁን እኮ አሮንን ስትመለከት አሮን እኮ መቆሚያ የለውም።
መቆሚያ የለውም።
መቆሚያ የለውም። ህዝቡ አምጣ ስለው ለህዝቡ ሆነ። ደግሞ ሙሴ ሲመጣ ይሄን ህዝብ ታያለህ አንተ። የሚዋልል እዛም እዚህም ይሄ ሁለት ፊት ያለው ነው። ሁለት ፊት ያለው ሰው መቼም አደገኛ ስለሆነ አንድ ፊት ያስፈልጋል። ቆራጥነት ያስፈልጋል። ቆራጥነት ከሌለ በዘመን መጨረሻ ቤተክርስቲያኗ ልትቆም አትችልም።
Yeah፣ ሰዎችም ይጠፋሉ።
እጅግ በጣም ይጠፋሉ።
ወደ ጥፋት ነው የምንመራቸው። እንደዛ ከሆነ እግዚአብሔር ይስጥልኝ ፓስተር ዮኒ። ወደ እንግዲህ ይሄ ምዕራፍ 32 እንግዲህ ትኩረት እየሰጠ ያለው ስለ ጣዖት ነው። ስለ ጣዖት ትኩረት እየሰጠ ነው እና ከዛም ብዙ ነገር፣ ምክንያቱም ይሄ ነገር ለእኛም ላለን አሁን ላለን ክርስቲያኖች በጣም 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 አስፈላጊ የሆነ አርዕስት ነው። እና ምዕራፍ 32 ቁጥር 6 ላይ በነጋው ማልደው ተነስተው የሚቃጠል መስዋዕት ሰዉ፣ የደህንነት መስዋዕት አቀረቡ፣ ህዝቡም ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ። ዮሐንስ በአንደኛ ዮሐንስ መጽሐፉ ላይ አንደኛ መጽሐፉን ጽፎ ሲያጠቃልል ምዕራፍ 5 ቁጥር 21 ላይ ልጆቼ ሆይ ይላል፣ ከጣዖት ራሳችሁን ጠብቁ ብሎ ነው የሚዘጋው። ይሄ መደምደሚያው ነው። አንደኛ ዮሐንስ ምዕራፍ መደምደሚያ ብዙ ነገር ከተናገረ በኋላ ያ መጽሐፍ ብዙ ብዙ ነገር ነው ያለው። መጨረሻ ላይ ግን ራሳችሁን ከጣዖት ጠብቁ ነው የሚለው። ይሄ የጣዖት ነገር በሰው ህይወት ላይ ያለው የሚያመጣው ነገር ምንድን ነው? በእስራኤል ልጆች ላይስ ያመጣው ጉዳት ምንድን ነው? ለምንድን ነው መጽሐፍ ቅዱስ ከጣዖት ተጠበቁ የሚለው? የጣዖትን ምን እንደሆነ በሚቀጥለው ውይይት ጥያቄ ላይ አነሳለሁ። ለአሁን ግን ምን አረጋቸው? ምን አይነት ለውጥ በህይወታቸው ውስጥ አመጣባቸው? እኛ በእኛም ውስጥ ምን አይነት ለውጥ ነው የሚያመጣብን? ምን effect አለው በህይወታችን ውስጥ ጣዖትን ስናመልክ?
ቆንጆ ጥያቄ ነው። Actually definition ኑን እንኳን እንትን ባልልም ግን ጣዖት ሰው ግራ እንዳይጋባ አንድ ሀረግ ብቻ ማለት እፈልጋለሁ። ጣዖት ስንል እንግዲህ የእግዚአብሔርን ቦታ የሚተካ ነገር በሙሉ። አሁን የእስራኤል ልጆችን ታሪክ ስንመለከት የሚያሳየን ግዑዝ የሆነ የተሆነ የተሰራ ነገር ነው የሚያሳየን። ግን በኋላ በሕይወታችን እንመጣለን። የእግዚአብሔርን ቦታ የሚተካ የሚለውን ሀሳብ እንያዘው። ምክንያቱም አሁን ዘጸአት ምዕራፍ 32 ቁጥር 6ን ስታነበው እኔ በጣም የገረመኝ እንግዲህ አሮን የሰራላቸው ጣዖት አለ፣ ጥጃ ሰርቶላቸዋል፣ አይተናል። እንግዲህ ዴቭ በደንብ አድርጎ ነግሮት አብራርቶታል። እና ግን የሰዎቹ ሁኔታ የገረመኝ ነገር ምንድን ነው? ገና በማለዳ ነው እኮ የሚለው። በማለዳ በጠዋቱ ነው የተነሱት ያንን ጣዖት ሊያመልኩ። የነበራቸውንም እንትን ያሳየኛል፣ ይገርመኛል። ዝም ብሎ በጠዋቱ ተነስተው ማልተው ተነስተው የሚቃጠል መስዋዕት ሰው የደህንነትን መስዋዕት አቀረቡ። ከዛ በኋላ የሚናገረውን ነገር ካየው ህዝቡም ሊበሉ፣ ሊጠጡ፣ ሊዘፍኑ የሚለው ነገር ተደጋግሞ የመጣ ነገር ነው። አሁን ለምሳሌ የሶዶምና ገሞራን ታሪክ ስትመለከት እነዚህ አይነት ነገሮች ይደጋገማሉ። እዛ ላይ የሶዶምና የገሞራ ሰዎች ይበሉ፣ ይጠጡ፣ ይዘፍኑ። ክርስቶስ ኢየሱስም ይህንን ነገር ይናገራል። ስለ መጨረሻውም ዘመን ሲናገር ይበሉ፣ ይጠጡ፣ ይዳሩ።
እንደ ኖህ ዘመን።
Exactly.
ሲበሉ፣ ሲጋቡ፣ ሲዳሩ ምናምን
ይላል። That's what በቃ አምላክን አስወግደህ የምታደርገውን ነገር ካየኸው በዚህ ዓለም ላይ ብዙ ሰዎች የሚኖሩት life ነው። Without God የምትኖረው life የሚያሳይ ነው እዚህ ላይ የምንመለከተው። እና እነዚህ ደግሞ ሰዎች ደግሞ ምንድን ያደረጉት? ያ ብቻ ሳይሆን የደህንነት መስዋዕት አቀረቡ ይላል። ይህንን ጣዖት አምላኬ ነው። እንዲያውም እዛ ላይ የሚናገረው ነገር አለ። ይሄ ከግብፅ ምድር ያወጣ ብለው ነው እንዲያውም የሚያመልኩት እኮ ያንን ጥጃ፣ ከግብፅ ምድር ያወጣ። በእንግሊዝኛውና በአማርኛው actually ልዩነት አለው። በኋላ ካየነው እና ይሆናል ጥቅሱን። እና በአማርኛው ላይ ምን ይላል? አማርኛው ላይ ምንድን ነው የሚለው? አሮንም ልክ እንዳላቸው ነው። አሮን እርሱም ይሄ እኮ ከግብፅ ምድር ያወጣህ እንዳላቸው፣ እንግሊዝኛው ደግሞ እነርሱም የሚል አይነት አነጋገር አለው። እነርሱም እና በሁለቱም አንጻር ካየነው ይሄ ከግብፅ ምድር ያወጣን ነው ብለው የእግዚአብሔርን ቦታ ነው የተኩት ሙሉ በሙሉ። ስለ ጣዖታት የሚናገሩ እዚህ ላይ ጥቅሶች አሉ። እነሱን ላነባቸው እፈልጋለሁ። በመዝሙር 115 ላይ ከቁጥር 4 እስከ 8፣ ሙሉን ጥቅስ አላነበውም፣ ግን ከዛ ውስጥ ያለውን ሀሳብ ነው የምናገረው። እና እነዚህ ጣዖቶች ከወርቅና ከብር የተሰሩ አማልክቶች ይልና ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍ አላቸው አይናገሩም፣ አፍንጫ አላቸው አያሸቱም ይልና እጅ አላቸው ስሜት የለውም፣ እጁ ራሱ አይዳስስም፣ እግር አላቸው አይመላለስም። እነዚህ በአጠቃላይ ካየሃቸው የማያይ፣ የማይሰማ፣ የማይናገር፣ የማይራመድ፣ እንደዚሁም ደግሞ ምንድን ነው የማያሸት አምላክ አይነት ነገር ነው። ስለ እነሱ ምንም ነገር የሚያውቀው ነገር የሌለ ግዑዝ ነው ይሄ የሚያመልኩት። በአጠቃላይ እግዚአብሔር አሁን እነሱ ግን የእነሱን አነጋገር ካየ የሚነግሩት ነገር ምንድነው? በፊታችን የሚመላለስ እኮ ነው ስራልን ያሉት። ምን ማለታቸው ነው? በፊታችን የሚመላለስ ስራልን ያሉት ግን የሰራላቸው ጥጃ እንኳን በፊታቸው ሊመላለስ በዚህ መልኩ ነው ባለመዝሙሩ የሚነግረው። እና መዝሙር 135 ቁጥር 15 እስከ 18 የተለየ ነገር እዛ ላይ ተመሳሳይ ነገር ይናገርና የሰው ልጅ የፈጠረው ውጤቶችንና ከዛ በኋላ በአፋቸው ደግሞ እስትንፋስ የለውም ይላል፣ ሕይወት የለውም ይላል፣ ሕይወትም አያመጣም። ግን ስለ እነሱ ሲናገር ይላል የሰራቸው በእነዚህ ነገሩም የሚታመን ሰው ልክ እንደነሱ ነው ይላል። ልክ እንደተሰራው እንደዚህ ግዑዙ እንደ ጣዖቱ ነው ብሎ ነው በቃ የሚደመድመው። ኢሳያስም ላይ ተመሳሳይ ነገር ይናገራል። እንደዚሁ ኢሳያስ 44 ከ9 እስከ 10 ካየኸው የማይረቡ ናቸው ይላል። ጣዖትን የሚሰሩ ሰዎች የማይረቡ ናቸው ይላል። የሰራቸውም ሰው የማይረባ ነው። ለምስክርነት ያቆሟቸውም ለውርደት ነው። እርባን የላቸው ብሎ ይናገርና የሰራቸው ያበጃቸው ማን ነው ብሎ ይጠይቅና ይህንን ሕይወት የማያመጣ ነገር የሰራላቸው ማን ነው የሚል ጥያቄ ጠይቆ ይተዋልና እንግዲህ ወደ ጥጃው ስንመለከት actually እዚህ ላይ ደስ የሚል እንትን አለው፣ አቀራረብ አለው። By the way የህንዶችንም ታሪክ ስትመለከት አሁን የህንዶች የሚያመልኩትን ነገር ካየህ ከበሬ ጋር የተያያዘ ነገር አላቸው ህንዶች የሚያመልኩት። እና እነዚህም ሰዎች ይዘው የመጡት ጥጃ እዚህ ጋር ምን ይለዋል? ኤፒስ የሚለውን ጥጃ ይለዋል። ላም የሚለውን ደግሞ ሄቶር የሚል እንትን ሰጥቶታል። ግን እነዚህ ሁለቱም ከእግዚአብሔር ሕግ ጋር ስንመለከተው አንደኛውንና ሁለተኛውን ሕግ directly የሚቃወም ሕግ ነበር የእነዚህ የጣዖት ነገሮች። እና ሁለቱን የመጀመሪያውን ጥቅስ ካየኸው እንግዲህ ምንድነው ዘጸአት ምዕራፍ 20 ቁጥር 3 እስከ 6 ካነበብክልኝ እንዳው ብናነበው ደስ ይለኛል። Actually ዘጸአት ምዕራፍ 20 ቁጥር 3 እስከ 6።
ስንት ነው? ምዕራፍ 20 ከ3 እስከ 6 እንደዚህ ይላል። ምዕራፍ 20 ቁጥር 3፣ ከእኔ በቀር ሌሎች አማልክት አይኑሩህ፣ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር ማናቸውም ምሳሌ የተቀረጸውን ምስል ለአንተ አታድርግ። አትስገድላቸውም፣ አታምልካቸውምም። በሚጠሉኝ እስከ ሶስተኛና አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላከኛ ቀናተኛ አምላክህ ነኝና።
እኔ እዛ ላይ ራሱ ህጉ ላይ ትጀምር ራሱ እኔ እግዚአብሔር አምላክ ከግብፅ ያወጣው እኔ ነኝ ይላል። ከእኔ ሌላ ማንም የለም ብለዋቸዋል። ይህንን እኮ ህግ ከሰጣቸው በኋላ ነው ይሄ happen ያደረገው። ህጉን እኮ ተቀብለዋል። ባለፈው ጥናታችን አይተናል። ይህንን ያውቃሉ እነዚህ ሰዎች። ግን ስዕልና ምሳሌን ቀርጸው አመለኩ። አሁንም በአሁኑ ዘመናችንም እንትን ማለት አልፈልግም፣ ግን the same thing ነው የምታየው። አንዳንድ አብያተ ክርስቲያናት ህጉን ያውቃሉ። ቢያውቁም ደግሞ የራሳቸው excuse አላቸው፣ የራሳቸው እንትን አላቸው እንትን የሚያደርጉበት። እና ስለዛ ወደዛ ጠለቅ ብዬ መግባት አልፈልግም። ግን እንግዲህ ኃጢአት ማለት ምን ማለት ነው? ህግን መተላለፍ ነው። መጽሐፍ ቅዱሳችን define እንደሚያደርግ ህጉን የተላለፈው ሰው ደግሞ ፍርድ ይገባዋል። እንግዲህ ሙሉ በሙሉ ከእግዚአብሔር ጋር ያላቸውን ቃል ኪዳን ሰርዘውታል። ግንኙነታቸውን ሰብረዋል። እግዚአብሔር አያስፈልገንም ብለዋል። በቃ that's what they did, whether they know it or not, that's what they did። እና ህዝቡ የመረጡት የራሳቸውን የሰሩትን የማይሰሙ፣ የማያዩ፣ ፍቅር የሌላቸው፣ ምሬት የማይሰጡ ግዑዝ እንትኖች ነው ያስቀመጡት። እና በዚህ መልክ ነው እንግዲህ እንትኖችን ሰንበት ትምህርታችን የሚያቀርበው። እና የጠየቅከው ጥያቄ ምንድን ነው? እንደገና rephrase ብታደርግልኝ።
እና እንትኑ የጣዖት ሰንበት ትምህርታችን ምን ይላል? ጥሩ የሆነ ንባብ ስላለው ነው። ምን ይላል? ጣዖት አምልኮ እግዚአብሔር እግዚአብሔር መሆኑንና ሰው ሰው መሆኑን የሚገልጸውን ስነ መለኮታዊ መረዳት አይቀበልም ይላል። ጣዖት አምልኮ በእግዚአብሔርና በሰው መካከል ያለውን ልዩነት ያጠፋና ከእርሱ ጋር ያለውን ግንኙነት ያቋርጣል። ጣዖት አምልኮ ጭፍን እና ግልጽ ቢሆን ወይም በልብ ውስጥ የተሰወረ ነገር ቢሆን ከእግዚአብሔር ጋር ያለንን ግንኙነት በፍጥነት በማቋረጥ በሞራል መሰላል ላይ ቁልቁል እንድንወርድ ያደርገናል የሚለው ይሄ completely ከእግዚአብሔር መለየት ማለት እኮ ነው። Yeah፣ እና ቅድም ስትናገር እንደው ለተመልካቾቻችን ግልጽ ማድረግ የምፈልገው ነገር ቢኖር ቅድም አንተ ሀሳብን ስትጀምር በኖህ ጊዜም እንደሚሆን በመጨረሻ ጊዜ ሰዎች ይበሉ ይጠጡ ነበረ የሚለውን ነገር እና እዚህም ላይ በቁጥር 6 ላይ ህዝቡም ሊበሉና ሊጠጡ ተቀመጡ የሚለውን መብላትና መጠጣት ችግር የለበትም። በኖህም ጊዜ እንደዚህ ይሆናል፣ በመጨረሻ ጊዜም እንደዚህ ይሆናል ሲል ምን ማለት እንደሆነ ኑሮ ሁልጊዜ እንደምንኖረው እየኖርን ነው ክርስቶስ የሚመጣ። እንበላለን፣ እንጠጣለን፣ ሰዎች ያገባሉ፣ ይጋባሉ፣ ኑሮ ይቀጥላል። ሳናቀው ነው እንደዛ ትክክል ነው፣ ዛሬም ነገም ሌላ ቀን ነው ብለን ስናስብ የዛን ጊዜ ነው የሚመጣው። እዚህ ላይ ግን ልዩ የሚያደርገው ምንድን ነው? ቁጥር 6 ላይ መጀመሪያ ተነስተው ምንድን ነው ያደረጉት? የሚቃጠል መስዋዕት ሰው የደህንነትን መስዋዕት አቀረቡ። ከዛም በኋላ ነው እንግዲህ አንዳንድ ጊዜ ለመስዋዕት የተሰዋው ምግቦች አሉ አብሮ የሚበሉበት እና መብላትና መጠጣቱ የአምልኮ አንድ ላይ የሚሄድ ጉዳይ ስለሆነ ነው። እዚህ ላይ ተነስተው መብላት መጠጣት ጀመሩ፣ ሊዘፍኑም ጀመሩ ይላል። ያም ጣዖቱን በማክበር ማለት ነው። ግን አንድ ነገር ደግሞ በጣም የሚያሳዝነው ነገር እዚህ ለሀሳብ ብዬ ወደሚቀጥለው ሄዳለሁ።
አንድ ሀሳብ እዛ ላይ መጨመር የምፈልገው ነገር
ሂድ ሂድ ሂድ።
ስለእነዚህ ሰዎች ሲናገር አንገተ ደንዳና ይላቸዋል። አይተህ stiff neck ይላቸዋል። እና በተለይ ይሄ slave mentality የሚባል ነገር አለ። ሁሉ ነገር በቃ አይሆንም። አንድ ሰው ያመነበትን ነገር ላለመቀየር ሲፈልግ አንዳንድ ሰዎችም ይሄ ነገር አይቻልም ብለው ተስፋ ቆርጠው የሚያደርጉትም ነገር አለ። እነዚህ ሰዎች ወደ 400 ምናምን ዓመት የሚያውቁት እኮ እንትን ነው፣ አምልኮ ነው። ይሄ አዲስ ነገር አይደለም የፈጠሩት እዚህ ቦታ ላይ እንዳይመስለን። Already familiar የሆኑትን ነገር ነው ስራ አለን የሚሉት። እና እኔ ጥያቄ ምንድን ነው፣ አንዳንድ ጊዜ ይህን ስለዚህ ነገር ሳስብ በእርግጥ እግዚአብሔር እግዚአብሔርነቱ ገብቷቸዋል ወይ? እነዚህ ሰዎች ማንነቱ በደንብ ገብቷቸዋል። ተአምሩን አይተዋል፣ ድንቁን አይተዋል፣ ምኑን አይተዋል። ግን በእርግጥ ገብቷቸዋል ወይ? አሁንስ እኛም በዘመናችን እግዚአብሔር እግዚአብሔርነቱ ይገባናል ወይ በፊቱ ስንመላለስ የሚለውን ጥያቄ ያመጣብኛል። እና ምክንያቱም እኛም አንገተ ደንዳና የምንሆንበት ብዙ ነገሮች በሕይወታችን ውስጥ ስለምናደርግ ነው እና እሱንም እንድናስብ ብዬ ነው።
አንድ ጥቅስ ላንብብና ለዚህም ችግር ቅድም ፓስተር mention አድርጎታል። ጥቅሱን ላንብብ ብዬ ነው። ለዚህም ችግር ምዕራፍ 12 ላይ ቁጥር 38 ምን ይላል? ከግብፅ ሀገር ሲወጡ እስራኤላኖች ብቻ አይደለም የሚወጡት፣ ግብጾችም አብረው ወጥተዋል። ምን ይላል? ደግሞም ይላል ሌላ ብዙ ድብልቅ ሕዝብ መንጎችና ላሞች እጅግ ብዙዎች ከብቶች ከእነርሱ ጋር ወጡ ይላል። ውስጥ ሆኖ የዚህን ስሜት የሚያነሳሱ እግዚአብሔርን እንደ እግዚአብሔርነቱ ያላወቁ ሰዎች መኖር አለባቸው እዛ ውስጥ። እነሱን እየተከተሉ እንግዲህ እስራኤላኖችም አብረው እንደዛ ማድረግ መጀመራቸው ይሄ ምክንያት ሊሆን አይችልም። ግን ድብልቅ ሕዝብ እንዳለ እናውቃለን። ግን በጣም ይሄን ከማለት በፊት በጣም የሚያሳዝነው ነገር እግዚአብሔርን እምቢ ስንለው እንዳልከው አንገታችንን ስናደነዝዝ ለጠምዝዛችሁ እንኳን ቢባል መሰበር ነው እንጂ አንጠመዘዝም። ለዚህ ነው ሰንበት ትምህርታችንም በሮሜ ላይ ያለውን ጥቅስ የሚሰጠን። በሮሜ ቁጥር ምዕራፍ 1 ላይ ከቁጥር 22 ጀምሮ ምን ይላል?
እግዚአብሔርን ቢያውቁትም እንኳን ይላል ከቁጥር 21 ጀምሮ እንደ አምላክነቱ አላከበሩትም፣ ምስጋናም አላቀረቡለትም። ነገር ግን ሐሳባቸው ፍሬ ቢስ ሆነ፣ የማያስተውል ልባቸው ጨለመ፣ ጥበበኞች ነን ቢሉም ሞኞች ሆኑ። የዘላለም አምላክ ክብር ሟት በሆነው ሰው፣ በወፎች፣ በእንስሳ፣ በምድር ላይ በሚሳቡ በፍጥረት መልክ መስለው ለወጡ። ስለዚህም እግዚአብሔር በኃጢአት በተሞላው የልባቸው ምኞት እርስ በርሳቸው የገዛ አካላቸውን እንዲያስነውሩ ቅድስና ለሌለው ሩካቤ ስጋ አሳልፈው ሰጧቸው ብሎ ይቀጥላልና ይህ አይነት እግዚአብሔርን እምቢ ስንለው፣ አንፈልግም ስንለው completely እኮ እግዚአብሔርነቱን እኮ መካድ ማለት ነው። እና መንፈስ ቅዱስ ከነሱ ሲርቅ የሚያረጉትን እንኳን እኮ አያውቁም። እና በዛ ላይ ነው እንግዲህ ይሄ ትምህርት ያተኮረው። አሁን ግን ፓስተር ወደ አንተ ልምጣ። ይቅርታ በዚህ ላይ ብዙ ጊዜ እየወሰድን ነው፣ ግን ብዙ ትምህርት እየተማርንበት ነው እና ምንም እንትን የለውም። ወደ አንተ ስንመጣ እንግዲህ በጣም የሚገርም አነጋገር አለ ፓስተር እዚህ ላይ ምዕራፍ 32 ላይ ቁጥር 7 ላይ እግዚአብሔር ነው ለሙሴ እንደዚህ የሚለው። ምን ይለዋል? ከግብፅ ምድር ያወጣው ህዝብህ፣ የኔ ህዝብ አይልም እግዚአብሔር፣ ህዝብህ ነው። ህዝብህ ኃጢአት ሰርተዋልና ሂድ። ይሄ ከባድ አነጋገር ነው። እኔ እኮ አንተ አንድ ልጅ ኖሮ ሌላ ሰው መጣ ያንተ ልጅ ነው የኔ ልጅ አለ ማለት እኮ። ለምንድን ነው እንደዛ ብሎ የተናገረው እግዚአብሔር? ለምን ተናገረው? ሁለተኛ እንግዲህ እዚህ ላይ ነው ትንሽ ገለጽ አድርገን የምናወራው። ይሄ ጣዖት ስንል ምን ማለታችን ነው? ቅድም የሆነ ትንሽ ጠቀስ አድርጎታል። ትንሽ ዘርዘር አድርገን ትምህርቱም ትንሽ ሰፋ አድርጎ ስለሚያል ነው። ምክንያቱም ይሄን የምጠይቅበት ምክንያት ምንድን ነው? እንደ አሮን እንኳን ወርቅ አቅልጠን ጥጃ ባንሰራ በዘመናችን ብዙ ጣዖቶች አሉ። ቤተክርስቲያናችንን የሚያዳክሙ፣ እኛን የሚያዳክሙ፣ እኛን እግዚአብሔር እንደሚፈልገን ሆነን እንዳንገኝ የሚያደርጉ ተሸክመናቸው የምንዞረው ጣዖቶች አሉ። እነሱ ምንድን ናቸው ጣዖቶቹ? እና ጣዖት ስንል እንዴት አድርገን ነው የምናብራራው የሚለውን ሐሳብ ትገልጽልኛለህ። ጊዜውን ላንተ እሰጣለሁ ፓስተር።
ጥሩ ኩልሽ፣ እግዚአብሔር ይስጥልኝ። እንግዲህ ጣዖት ማለት በአምላክ ፋንታ አምላክን አስወግደ ይሄ አምላኬ ነው ብለህ የምትቀበልበት፣ የህይወት ዋስትና የምታደርግበት ነገር ነው። አምላክን የሚተካ ነገር፣ ፈጣሪን ይተካል ብለህ የማይተካውን ግን ይተካል ብለህ የሚያደርጉበት ሁኔታ ነውና ጣዖት ማለት የሰው ልጆችን የሚያበላሽ ነገር ነው። የእግዚአብሔርን መልክ ከሰዎች ላይ የሚያጠፋ፣ የእግዚአብሔርን ማንነት ከሰው ህይወት ላይ የሚያጠፋ ነገር ነው። ሰንበት ትምህርታችን ምንድነው የሚናገረው? እስራኤላውያን ወደ ጣዖት መመለሳቸው ከግብጽ ባርነት ካወጣቸው ከእውነተኛ አምላክ ራሳቸውን የማፋታት ሂደት ላይ ነበሩ ይላል። ቀጥሎ ይህ የእግዚአብሔርን መገኘትና ኃይለኛ ስራዎች መካድ አሳሳቢ ጉዳይ ነው። አስተሳሰባቸውና ስሜቶቻቸው ተዛብቶ ሙሉ በሙሉ ተበላሽተዋል። እንግዲህ ጣዖት ማለት የሚያበላሽ ነገር፣ ከእግዚአብሔር የሚለይ ነገር፣ ከእግዚአብሔር የሚለይ ነገር፣ የምናመልከው ጉዳይ ማለት ነው። ወይም ደግሞ ለኔ ይሄ ጥቅሜ ነው ብለን ከአምላካችን አስበልጠን የምንመለከታቸው ጉዳዮች። በዘመናችን ብዙ ነገሮች አሉ እንደዛ የምናደርጋቸው። ለአንዳንዶቻችን ገንዘብ፣ ስራ፣ ትዳር፣ ቆንጆ ቤቶች፣ ቁማር ተዘርዝሮ በሰንበት ትምህርት ላይ ብዙ ነገሮችን ተዘረዘሩት እና በሞባይል ላይ የምናያቸው ነገሮች፣ ዘመን ያመጣቸው እርኩስ ነገሮች፣ ከእግዚአብሔር አስበልጠን የምናያቸው ምንዝሮች፣ ሐሜቶች፣ የተለያዩ ነገሮችን ማለት ነው።
ምግብም ጨምሯል ፓስተር።
ምግብ እኮ ነው። ልዘፍኑም ተነስ ብሏል አይደል? እንግዲህ ብዙ ነገሮች ናቸው ከእግዚአብሔር ሰዎችን የሚለያቸው። ስለዚህ ጣዖት የሚሆኑ ነገሮች ብዙ ነገሮች አሉ። እንደው እኔ በጣም ሕዝቅኤል ምዕራፍ 8 ላይ ሰንበት ትምህርቱ ከሚገልጻቸው ነገሮች መካከል ከቁጥር 6 ጀምሮ ስናይ የሰው ልጅ ሆይ የሚያደርጉትን ከመቅደሴ ያርቁኝ ዘንድ የእስራኤል ቤት በዚህ የሚያደርጉትን ታላቁን እርኩሰት ታያለህን አለ እግዚአብሔር። ሕዝቅኤል ምዕራፍ 8 ቁጥር 6 ጀምሮ ማለት ነው። ታያለህን? ደግሞም ተመልሰህ ከዚህ የበለጠ ታላቅ እርኩሰት ታያለህ አለኝ። ወደ አደባባይ መግቢያ አመጣኝ። ባየሁም ጊዜ እነሆ በግንቡ ውስጥ ፉካ ነበር። እርሱም የሰው ልጅ ሆይ ግንቡን ንደለው አለኝ። ግንቡንም በነደሉት ጊዜ መዝጊያ አገኘው እያለ ይቀጥላል። እንግዲህ ጣዖት ማለት እግዚአብሔርን ከቤተ መቅደስ የሚያስወጣ፣ የሰው ልጆችን ከእግዚአብሔር የሚለይ፣ የሰው ልጆችን ህይወት የሚያበላሽ ነገር ነው። እንግዲህ ጣዖት እግዚአብሔርን የሚተካ ነገር ሲሆን ምንም እንኳ ትክክል አለመሆኑን ብናውቅም ብዙ ጊዜ ደግመን ደጋግመን እናመልካለን። አስተሳሰባችንን፣ ፍቅራችንን፣ ጊዜያችንን፣ አእምሯችንን እግዚአብሔርን ከሚይዘው አብልጦ ይይዛሉ። እግዚአብሔርን ከምንይዘው አብልጠን የምንይዛቸው ነገሮች በሙሉ ጣዖት ይሆኑብናል። የእግዚአብሔርን ስፍራ የሚወስዱ ማንኛውም ነገር ጣዖት ይሆንብናል። እንግዲህ ሰንበት ትምህርቱ ያለው ምንድነው? Okay፣ በአሮን ላይ ተቆጣን፣ ተናደድን። በእስራኤል ሕዝብም ላይ በጣም ተናደድን። እኛስ በእኛ ዘመንስ ጣዖት የለም ወይ ይላል። ስለዚህ የዘመናችን ጣዖት ደግሞ የበለጠና የተማረ የተመራመረ ጣዖት ሆኖ መጥቶ የማይታወቅ ዘመናዊ በቀስ ብሎ የሚገባ ነገር ግን ከአምላክ የሚለይ አደገኛ መሳሪያ ሆኖ በአሁኑ ሰዓት እየሰራና ከእግዚአብሔር የሚለይ ነገር ነው ብዬ ነው የማስበው። ኩልሽዬ።
እሺ፣ አንድ ጥያቄ ልጠይቅህ ግን ፓስተር፣ ይሄን ከማለፌ በፊት።
Okay።
ይኸውልህ እንግዲህ በዛን ጊዜ የእስራኤል ልጆች ፊት ለፊት አፍ አውጥተው ነው የተናገሩት። አምላክ እንፈልጋለን ፊት ለፊት ተጋልጸው ነው ያወጣን ከምድረ ይሄ ነው ብለው አፍ አውጥተው የሰገዱለት ነው። በአሁን ጊዜ አፍ አውጥተን በተለይም ቤተክርስቲያን ውስጥ ያለን ምዕመናን እግዚአብሔርን እናምናለን። የእግዚአብሔርን ማንነት በአፋችን እንናገራለን። ሄደን እናመልካለን። እሱ ሁሉ እንዳለ ሆኖ በምንድን ነው የማውቀው በልቤ ውስጥ ጣዖት ይኖርና አይኖር? How do I know? በምን አውቃለሁ?
እየተናገረ እኮ ነው። ይሄ ቃሉ የተናገረ ነው ያለው። ምን መሰለ፣ የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል የእግዚአብሔር ቃል። የቆመ የሚመስለው እንዳይወድቅ ይጠንቀቅ። ይሄንን በምልበት ጊዜ ይሄንን የእግዚአብሔርን አመራር ቀይ ባህርን ተሻግሮ እንዳለፉ፣ መና ከሰማይ እንደበሉ፣ በቀን በደመና በሌሊት በእሳት አምድ ከአለት ውሃ ያወጣቸው እየመገባቸው የተንከባከባቸው ያንን ክርስቶስን፣ ያንን መና የሆነው ክርስቶስን፣ ያንን ከአለት ላይ ውሃ የሆነው ክርስቶስን አናውቅም፣ እሱን አናውቅም ብሎ ካዱ። ስለዚህ ምን ሆኑ? ሜዳ ላይ ወደቁ፣ ጠፉ፣ አልተሻገሩም፣ ወደ ተስፋይቱ ምድር አልገቡም። ከሁለት ሰዎች በስተቀር ከ600,000 አባወራ ሁለት ሰው ብቻ ነበር የገባው። አለን እያሉ ነበር ያን ጊዜ የጠፉት።
ዛሬም አለን እያለን እንዳንጠፋ እየተናገረ ነው ያለው። አንተ አሁን እንዴት ነው የምትለው፣ እኔም እንዴት ነው የምለው፣ ግን ተንሸራተን እንዳንጠፋ እንጠንቀቅ። በአምልኮ ላይ አምልኮን ለማን ነው የምናቀርበው? አምልኮችን ትክክል ነው ሙሉ ነው ወይ? ለእግዚአብሔር ነው የምናቀርበው? ማን ነው እሱ እግዚአብሔር? ማን ነው የመራን? መጽሐፍ ቅዱስና መጽሐፍ ቅዱስ ላይ ያለው እውነተኛ አምላክ እሱ ማን ነው? እሱ የሚለውን ነገር የማናደርግ ከሆነ፣ እሱን የማንከተል ከሆነ፣ ለሱ የሚገባውን ክብርና አምልኮ የማንሰጥ ከሆነ ሌላ አምላክ አለን ማለት ነው። ያ ማለት ምናልባት ገንዘብ ሊሆን ይችላል፣ ቅድም እንደተዘረዘረ ገንዘብ ሊሆን ይችላል፣ ትዳር ሊሆን ይችላል፣ ስራ ሊሆን ይችላል፣ ምግብ ሊሆን ይችላል፣ ቤት መኪና ሊሆን ይችላል። ማንኛውንም ነገር የእግዚአብሔርን ክብር የሚጋፋ ሁሉ ጣዖት ነው የሚሆንብን። ስለዚህ የእግዚአብሔርን ክብር የሚጋፋው ነገር ማወቅ የምንችለው በእግዚአብሔር መንፈስ ብቻ ነው። የእግዚአብሔርን መንፈስ ደግሞ መቀበል የምንችለው ምን ስንሆን ነው? ራሳችንን ባዶ አድርገን ስንጸልይ፣ ለጌታ ስንገዛ፣ በቃሉ ስንመላለስ የጌታ መንፈስ ቅዱስ ይነግረናል፣ ያስተምረናል፣ መንገዱን ያሳየናል፣ እያሳየንም ነው ያለው።
እሺ፣ እግዚአብሔር ይስጥልኝ። አሁን እዚህ ላይ የምትጨምረው አለ?
አዎ፣ actually ብዙ ጊዜ መጽሐፍ ቅዱስ ጊዜህን የሚሰርቅብህ፣ የጸሎት ጊዜህን የሚሰርቅብህ፣ የአንድነት ከሌሎች ጋር ያለን ጊዜ፣ ቤተክርስቲያን እንኳን መሄድ እስከሚያስጠላህ የሚያደርስ እና የተለያዩ ነገሮች በህይወታችን ውስጥ ያልፋሉ። እኔ personal ምስክርን ለመዚህ ላይ መስጠት እፈልጋለሁ። አሁን ለምሳሌ ብዙ news ኦች የምከታተል ከሆነ፣ even simple news፣ politics የምከታተል ከሆነ
ቲቪ ይላል እኮ እዚህ ዝርዝሩ ላይ።
ይላል።
አንደኛው ቴሌቪዥን።
ጊዜን definitely ጊዜን ይሻማብኛል። መጽሐፍ ቅዱስ ማንበብ እስኪያስጠላ፣ ሰንበት ትምህርትን እንኳን ማንበብ ጊዜን የሚወስድብህ ከሆነ ገባህ ሳታስበው። እና ፓስተር ሰከረ የሚናገረው ነገር አለ፣ ኃጢአት አታላይ ነው የሚል ነገር ይናገራል። እና አንዳንድ ጊዜ you don't even really know it፣ ግን ልብህ ሁለት ነገር ቢቀርብልህ ሰንበት ትምህርትን አጥና ወይስ ሰበር ዜና አዳምጥ ቢልህ ወዴት ታዘነብላለህ ነው more እንትን የሚልህ። Movies፣ የተለያዩ ነገሮች፣ series ኦች፣ የተለያዩ ነገሮች ሰይጣን በዚህ ዘመን የማያመጣልን፣ የማያዘጋጅልን፣ ልባችንን ለመስረቅ እየሰራ የማያመጣልን ጣዖቶች የሉም። በመንዘዛት የሰው ልጅም ቢሰራቸው ከበስተጀርባው definitely የሰይጣን ትልቅ influence አለበት እና እነዛን ነገሮች እንድናስብ የሚያደርገን ትምህርት ነው ብዬ ነው የማስበው።
በጣም ጥሩ። እኔ ይህንን ትምህርት ሳጠና በጭንቅላቴ ውስጥ የመጣው ጥቅስ በሉቃስ ምዕራፍ 14 ቁጥር 26 ላይ ምን ይላል? ማንም ወደ እኔ የሚመጣ ቢኖር አባትና እናቱን፣ ሚስቱንም፣ ልጆቹንም፣ ወንድሞቹንም፣ እህቶቹንም፣ የራሱን ሕይወት እንኳን ሳይቀር ባይጠላ ደቀ መዛሙርቴ ሊሆን። ይሄንን ዝም ብለህ ስታነበው እንዴት ወላጆቼና ሚስቴን ጥላ ይለኛል ነው የምንለው። ግን የሚናገረው ምንድን ነው? እነዚህ ነገሮች በእኔ ቦታ ከተቀመጡ ለእኔ ደቀ መዛሙርት ልትሆኙ አትችሉም። መጀመሪያ የሚሰጠኝ ቦታ መሰጠት አለበት፣ ከዛ የሚቀጥለው ይመጣል የሚለው። እና እዚህም ላይ unfortunately በእውነት በጣም የሚያሳዝነኝ ምን ያህል የእግዚአብሔርን ክብር እንዳወረድ ነው ስመለከት፣ አንዳንድ ጊዜ ዊ ካንት ሄልፕ ራሳችንን ከስልካችን እንኳን ማላቀቅ እኮ ያስቸግረናል። ቤተ ክርስቲያን ውስጥ እኮ ቁጭ ብለን አንዳንድ ጊዜ text እናነባለን፣ አንዳንድ ጊዜ ፌስቡክ ላይ እንወጣለን፣ አንዳንድ ጊዜ እንደው ድምፁ እንዳይሰማ የተባለው እንጂ ሌሎች ሌሎችም ነገሮች እናያለን። ምን ያህል possessed ሆነናል፣ ምን ያህል በዛ ነገር ታንቀን ይዘናል። ግን ማንም ሰው ይሄንን seriously እየወሰደው አይደለምና እዚህም ላይ እንደሚናገረው ምናልባት እነዚህ ነገሮቻችን ጣዖቶቻችን እንዳይሆኑ መጠንቀቅ አለብን። ፓስተርም ያለ ይሄን ነው። ወደ ሮብና ሐሙሱን አንድ ላይ አብረን እንነጋገርና የሆነ ካንተ ጀምርና ፓስተር ትጨርስልናለህ ማለት ነው። እንግዲህ ወደ ምዕራፍ 32 ስንመጣ፣ ዘጸአት ምዕራፍ 32 ከቁጥር 9 ጀምሮ በእግዚአብሔርና በሙሴ ያለውን ውይይት እናያለን። እና ቅድም ፓስተር እንደውም ጠቀስ አድርጎታል። የአሮንን ምክንያቶችን እዚህ ላይ ነው የምናየው። እንዴት እንደዚህ ታደርጋለህ ሲል የሰጠው ምክንያቶች እናያለን። እና ሌላው ደግሞ የምናየው ምንድን ነው? ቅድም ፓስተር እንመለስበታለን ያልኩህ የአሮን የአመራር ዘይቤ እና የሙሴ የአመራር ዘይቤ ምን ያህል contrast እንደሚሆኑ፣ እንደሚለያዩ፣ ሙሴ እንዴት አድርጎ እግዚአብሔርን እንደቀረበ ግን at the same time እንዴት ህዝቡን እንዳስተካከላቸው፣ እንዳረማቸው ስንመለከት እንዴት አይነት ሚዛኑን የጠበቀ አመራር ነው እንላለን። ግን እዚህ ላይ ሙሴ ምን አረገ ዮኒ? ሙሴ ይሄ በተለየ የምልጃ ጸሎት የምንለው ምን ያህል አስፈላጊ ነው? እኛ አንዳንድ ጊዜ ፊት ለፊት ስለማናውቀው ይሆናል። ስለ ሰዎች ስንጸልይ፣ ስለወደቁት ስንጸልይ፣ ስለ እኔ ሲጸለይልኝ ውጤቱን ወዲያው ላናየው እንችላለን። ግን ምን ያህል አስፈላጊ ነው በአሁን ጊዜስ፣ በሙሴ ጊዜ አስፈላጊ እንደነበርና ከዚህ ምንድን ነው የምንማረው?
በጣም ብዙ ነው። እውነት ለመናገር ከዚህ ክፍል በጣም ብዙ ነው የተማርኩት። ምክንያቱም ይህን ነገር ለመጀመሪያ ጊዜ አይደለም ያየሁት፣ ግን ሁሌ ጥያቄ ይመጣብኛል አንዳንድ ነገሮች ከባ እግዚአብሔር I know እግዚአብሔር እዚህ ላይ serious ነው ወይ ወይስ አብርሃምን እንደፈተነው ሙሴን ሊፈትነው ነው የሚለው ነገር ሁሉ ይመጣብኛል በአእምሮ ውስጥ። ይህንን ህዝብ አጠፈዋለሁ ሲል የሰሩት ኃጢአት ምንም ወደኋላ የሚባልበት ኃጢአት አይደለም። እውነት ለመናገር ሊያጠፋቸው፣ ሊፈረድባቸው፣ ሊጠፉ የሚገቡ ህዝቦች ነበሩ። እና እንግዲህ ሙሴ ከእግዚአብሔር ጋር ነበር በተራራ ላይ። የሙሴ አስተሳሰብ እዚህ ጋርና ሲወርድ ያለው አስተሳሰቡ አንድ አይደለም። አይተን ይለያል፣ በጣም ይለያል። ከአምላኩ ጋር በከፍታ በነበረበት ጊዜ ግን ምንድን ነው ያደረገው ሙሴ? ምንድን ነው የእግዚአብሔርን ባህሪ I think ከቅርበት የተነሳ ሊመስለኝ ይችላል። እና by the way እዚህ ጋር ሲወርድ ፊቱ እንዳበራ መጽሐፍ ቅዱስ አይናገርም። ሁለተኛው ላይ ግን ሲወርድ በኋላ፣ ሁለተኛውን ጽላቱን ከሰራ በኋላ ሲወርድ ግን ሙሴ ፊቱ አብርቶ ነበር። እና in a way ሳስበው ልክ ሄኖክ ከእግዚአብሔር ጋር እንደተራመደ ሙሴም በዚህ process ውስጥ እሱም ራሱ የታነጸ ይመስለኛል። እግዚአብሔር ጋር በጣም የቀረበ ይመስለኛል ሳስበው። ምክንያቱም እዚህ ጋር ሙሴ የሚያደርገው ነገር በሙሉ ጌታችን ኢየሱስ ክርስቶስ ካደረገው ነገር ጋር በጣም ተመሳሳይነት አለው። Antitype ነው የምንለው እንግዲህ በእንግሊዝኛው I don't know፣ የክርስቶስ ተምሳሌነት ልበለው፣ እንደዛ አድርጎ ነው ሙሴን የሚወስደው። እና እዚህ ጋር ምንድን ነው የሚያደርገው ሙሴ? አምላክን ምንድን ነው የሚለው? አምላክ ይሄንን ህዝብ አጥፍቼ እኔ በአንተ አዲስ አህዛብ እፈጥራለሁ ሲለው ሙሴ ምን ብሎ ይናገራል? ሙሴ ግን ይሄ ህዝብ የእኔ ህዝብ ሳይሆን ያንተ ህዝብ ነው ይላል። መጀመሪያ ሲጀምር አምላክ አንተ ከግብፅ አወጣኸው፣ አንተ ተስፋ የገባህለት ህዝብ ነው። ለአብርሃም፣ ለያዕቆብ፣ ለይስሐቅ ተስፋ የገባውን፣ ቃል ኪዳን የገባውን ህዝብ እባክህን እንደዚህ አታደርግ ብሎ የሚል ሲማጸን ነው የምንመለከተው። እና ደስ የሚለው part ምንድን ነው? እግዚአብሔርም ሰማው እና እግዚአብሔርም ሀሳቡን ለወጠ የሚል አነጋገር እዚህ ላይ እንመለከታለን። እና ሰው የእግዚአብሔርን ሀሳብ ሲቀይር እና ይህንን እንግዲህ ሀሳብ ነው የምንመለከትበት። ከዛ በኋላ ሙሴም ወደ ህዝቡ ይመለሳል። ጽላቱን ይዞ ነው የሄደው። እግዚአብሔር በጣቱ የጻፈበትን ይዞ ይሄዳል። ግን ልክ ታች ሲደርስ ኢያሱም አላወቀም። By the way የኢያሱንም ታማኝነት እዛ ውስጥ አይበታለሁ። ምክንያቱም ኢያሱ ታማኝ መሆኑን የምታውቀው ምንድን ነው? 40 ዓመት ሙሴ በተራራ ላይ በነበረበት ጊዜ 40 ቀን፣ 40 ቀን፣ 40 ቀን በተራራ ላይ በነበረበት ጊዜ ኢያሱ ከታች ይጠብቀው ነበር።
40 ቀን።
40 ጊዜ፣ 40 ቀን ሰፈር ውስጥ እንኳን ያለውን ነገር አያውቅም። He was so dedicated። እና ኢያሱ የተናገረ የጦርነት ድምፅ ነው። ሙሴ ግን አይደለም። Already እግዚአብሔር ስለነገረው የዘፈን የጭፈራ ድምፅ እንደሆነ ነገረው። ከዛ በኋላ ግን ሲወርድ ሰዎቹ ሲያመልኩ ዳንስ ሲደንሱ ሲመለከት ግን ሙሴ ንዴቱ ከፍተኛ ሆነ። ከዛ በኋላ ያደረገው ነገር በጣም የሚገርም አይነት ነገር ነው። አንደኛ ትልቅ ስህተት የሰራው ጽላቱን መስበሩ ነው። ጽላቱን እንዳውም እዚህ በእንግሊዝኛው ላይ ምንድነው ጥቅሱን ሳነበው shattered ነው ያደረገው ነው የሚለው። እግዚአብሔር የሰጠውን ጽላት shattered አደረገው ነው ይላል። ከዛ በኋላ ያንን ምንድነው የሰሩትን ምስል አቀለጠው፣ አመድ አደረገው ይላል። አንዳንድ ጊዜ እሱን ሳነብ ብዙ clarity የለኝም። ምክንያቱም ወርቅ ነው፣ እንዴት አድርጎ ወርቅ አመድ ሊሆን ይችላል የሚል ሀሳብ ያመጣብኛል። ግን ጽላቱን አመድ አደረገው። ከዛ በኋላ ከውሃ ጋር ደባልቆ ውሃ ላይ በትኖ ሰዎች እንዲጠጡ አደረገ። ከዛ በኋላ የሌዊ ወገኖችን ደግሞ መጨረሻ ላይ ከእግዚአብሔር ወገን የሆናችሁ ለዩ አላቸው። በቃ ልክ ነው። በዛ የሌዊ ወገኖች መጡ ይላል። ሌሎቹ ወገኖቹ ሌሎቹ tribe ኦች እንዴት እንዳልመጡ ይገርመኛል። የሌዊ ወገኖች መጡ ይላል። ከዛ በኋላ ምንድነው ሰይፋችሁን ይዛችሁ ወጥታችሁ ግደሉ ነው የሚላቸው። በዛን ቀን 3,000 ሞተ የሚል ነገር አለው። እና በዚህ ውስጥ ግን በዚህ ሁሉ ውስጥ ነገር ውስጥ የምናየው ነገር ምንድን ነው? በተለይ እኔ ትልቅ ትልቅ ምርጥ የምንማርበት ነገር ምንድን ነው? የምልጃ ጸሎት ትልቅ ኃይል እንዳለው undermine ማድረግ እንደሌለብን፣ ሙሴን እግዚአብሔር ሰምቶት እግዚአብሔር ሊያጠፋ ከነበረው ጥፋት በእስራኤል ሕዝብ ላይ በሙሉ የነበረውን ጥፋት እንትን እንዳለ፣ ሌላው ደግሞ እንዳውም እንትና ራሱ አሮንንም ራሱ እግዚአብሔር ሊገለው ነበር። ዘዳግም ላይ ነው እሱን የምናገኘው። እና አሮንንም እግዚአብሔር ሊገለው በነበረ ጊዜ ሙሴ በእግዚአብሔርን ስለለመነ ነው አሮንን እግዚአብሔር ይቅር ያለው። እና ሙሴ እውነት ለመናገር አለማመኑ ሳየው ነው ቀላል ማመን አይደለም። እኔን ከመዝገብህ ላይ ፋቀኝና ህዝብህን አድን የሚል አባባል፣ እኔ ልጥፋና
በእነሱ ቦታ እኔ ልጥፋ እኮ።
አዎ፣ በእነሱ ቦታ እኔ ልጥፋ። አሁን እንደዚህ አይነት አባባሉን አላውቅም፣ ግን እንደው እኛ ብንለው እኮ አያምርም። ግን ሙሴ እንደዛ ነው ያለው።
ፓስተር፣ ይሄ ነገር ስለ ሙሴ ማንነት ደግሞ ያሳየናል አይደል? ምን አይነት ሰው እንደሆነ፣ ምን አይነት ልብ እንዳለው ያሳየናል። At the same time ደግሞ ትምህርታችን የጻድቅ ቁጣ ይለዋል። ክርስቶስም ተቆጥቶ ነበር በቤተ መቅደስ ውስጥ ገመድ ሰርቶ እንትኖችን ሻጮችን ሲያባርር፣ ሙሴም እንደዚሁ ተቆጥቶ ነበር እና የጽድቅ ቁጣ ይሉታል። ግን ስለ ሙሴ ማንነት ይሄ ነገር በጣም ግልጽ አድርጎ ያሳየናል አይደል? ስለ መሪነቱ፣ ስለ ማንነቱ፣ ስለ ህዝቡ ጠባቂነት።
የሚገርም ነው። ልብን የሚነካ ነው።
በጣም።
የአሮን ልብን ይሰብራል፣ የሙሴ ደግሞ ልብን ይጠግናል። የሚገርም ታሪክ ነው እዚህ ጋር የምንመለከተውና በእውነት ሁለት ነገሮችን ነው እዚህ ጋር የምንመለከተው፣ ጨለማና ብርሃን፣ ጽድቅና እርኩሰት፣ ጣዖትና እግዚአብሔር እናያለን። እና የሚገርም ነው። በቃ እንዴት እግዚአብሔርን ከውስጣቸው አውጥቶ ህዝቡ ወደ ጥፋት እንደሚሄድ ባየ ጊዜ ሙሴ እሰይ አላለም። እኔ እኮ እግዚአብሔር ምን አለ? እኔ አንተን ታላቅ ህዝብ አደርጋለሁ ስል ተው አለ እግዚአብሔር። አንተ ተው፣ ልክ አይደለም፣ አንተ ይሄ አባባልን ተው አለ። እኔ እግዚአብሔር እንግዲህ ያስፈራል። ሙሴ እግዚአብሔርን አረመ ለማለት አልደፍርም፣ ግን እዚህ ጋር ሙሴ እግዚአብሔርን ለመነ፣ እግዚአብሔርም ደግሞ ተለመነለት። ሲለመንለት ምንድነው ያለው ሙሴ? ራሱን አጠፋ። ራሱን በክርስቶስ ቦታ ላይ ነው ያስቀመጠው። ክርስቶስ ልክ ለሰው ልጆች ደህንነት ሲል ክርስቶስ ራሱን ባዶ አድርጎ ራሱን መስቀል ላይ ራሱን ሁለተኛ ሞት ሞቶ የሰው ልጆችን እንዳዳነ ሁሉ ሙሴ የእስራኤልን ሕዝብ ለማዳን እኔን ደምስሰኛል። እኔ በእውነት እንዲህ አይነት መሪነት አይታይም፣ የለም የለም። እግዚአብሔር ይርዳን። እውነት ራሴ ይሄንን በማስብበት ሰዓት ራሴን ንቄያለሁ በጣም በእውነት ለሰው ልጆች ያለን አመለካከት፣ ለጠላቶቻችን ያለው አመለካከት፣ ለሚያዋርዱን ያለው አመለካከት እዚህ ጋር ስንመለከት በጣም ልዩ ነው። እስቲ ጠላትህን የሚያዋርድህን ለማዳን ራስን አጥፋ እንዴት ትላለህ? አምላክ ካልረዳህ በስተቀር። በቃ ሙሴ ራሱን በክርስቶስ ኢየሱስ አንጻር ለውጦታል። ጳውሎስ እኔ ክርስቶስ ኢየሱስን እንደሚመስል እናንተም ደግሞ እኔን ምሰሉ እንዳለ ወደ ክርስቶስ ኢየሱስ ከፍታ ነበር የወጣው ሙሴ በወቅቱ። እና የእግዚአብሔር ደግሞ ምሕረት በእርግጥ እግዚአብሔር ማራቸው። ሰዎቹ ግን ስላልተው አሁንም ደጋግመው ስለፈተኑ ሜዳ ላይ ቀሩ፣ ተቀጡ፣ አልተሻገሩም። ግን ሙሴ የራሱን ተልእኮ ፈጸመ። ተልእኮን በትክክል እግዚአብሔር እንደጠራው ጥሪውን በማክበር ከግብ ያደረሰ መሪ ሙሴ ነው። ሙሴ በእርግጥ አልታደለም። ከጎኑ ያለው ሰው ጥሩ ሰው የለም። በየጊዜው ህዝቡ ጥሩ አይደለም፣ አሮንም ጥሩ አይደለም፣ ሌሎችም ጥሩ አልነበሩም። በዚያ ምክንያት ሙሴ ከነአን ምድረ ከነአን አልገባም። መንገድ ላይ ነበር የቀረ። ምንም ጥሩ መሪ እንኳን ቢሆን በህዝቡ ምክንያት ሙሴ መንገድ ላይ ቀረ። ሆኖም ግን ሙሴ ደግሞ ጻድቃን የሆኑ ሙታንን ወክሎ ክርስቶስ ኢየሱስ በደብረ ዘይት ተራራ በሚገለጥበት ጊዜ ተገልጧል።
ሙሴም አብሮ ተገልጧል።
ስለዚህ በቃ ሙሴ ትልቅ አባት ነው፣ ትልቅ መሪ ነው። እኔ ስለ ሙሴ አምላክን እጅግ አመሰግናለሁ። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር እንደ ሙሴ ያድርገን። እንደ ሙሴ ያሉትን መሪዎችን እግዚአብሔር አምላክ ይስጠን። የእኛን ቅርጽ እግዚአብሔር ይለውጠው ነው።
አሜን አሜን አሜን። በጣም አመሰግናለሁ።
One ልጨምር የፈለግኩት ነገር መሰለህ፣ I think it's very important። በተለይ ሰው emotion ውስጥ ሲገባ፣ ንዴት ውስጥ ሲገባ፣ ሙሴ እንዳደረገው ማለት ነው፣ ብዙ ነገር ሊያደርግ ይችላል። እና እኔ በቤተክርስቲያናችንም ታሪክ በተለያዩም ነገር ካየ even መሪዎች እንኳን emotion ውስጥ በሚሆንበት ጊዜ፣ ንዴት ውስጥ በሚሆንበት ጊዜ በሚናገሩት ነገር ይስታሉ። አንዳንድ ጊዜ የእግዚአብሔርም ቃልንም ልክ እንደ ቆንጨራ ነው የሚጠቀሙበት። እውነቴን ነው። እና emotion ውስጥ ስንሆን መንፈስ ቅዱስም ከኛ ይርቃል በብዙ መንገድ፣ መንፈስ ቅዱስንም አለመስማት ደረጃ ላይ እንደርሳለን። እና ንዴት emotion ውስጥ በተለይ መሪዎች የብዙ ሰዎች ተምሳሌ ስለሚሆኑ እነዛ ውስጥ በሚገቡበት ጊዜ በጣም ራሳቸውን መቆጠብ አለባቸው፣ መንበርከክ አለባቸው። ሁላችንም ተንበርክከን ወደ እግዚአብሔር ቀርበን እንዲያው ትክክለኛውን ነገር እንድናገር፣ ሰውን ሳልጎዳ ወደሚለው ነገር ውስጥ እንገባ። ምክንያቱም ሙሴን የመሰለ ሰው እንደዚህ ካደረገ ያው እኛ መቼም በጎ ነገሩን ብቻ እያሰብን ነው የምንናገረው። በንዴት እኮ ነው ያንን አለት የመታው ትዝ ይልህ እንደሆነ። እና ንዴት አንዳንድ ጊዜ emotions በጣም
በመምታቱ ወደ ተስፋይቱ ምድር አልገባም በዛ ምክንያት። በጣም አመሰግናለሁ ዮኒ፣ ፓስተር ዳዊት ከኔ ጋር ቁጭ ብላችሁ ይህንን ስለተወያያችሁ ዛሬ። የተከበራችሁ ተመልካቾቻችን ከእኛ ጋር በነበራችሁ ቆይታ ብዙ እንደተማራችሁ፣ እኛ እንደተማርን እናንተም እንደተማራችሁ ተስፋ አለኝ። እንደ እግዚአብሔር ፈቃድ የሚቀጥለው ሳምንት በተለየ ንዑስ አርዕስት እንገናኛለን። እስከዛው ድረስ ግን እንግዲህ ዛሬ የተማርነውን እንዳንረሳ፣ በተለይ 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 በህይወታችን ውስጥ ጣዖት ካለ እግዚአብሔር ያንን ጣዖት እንዲያሳየን፣ ከዛም ጣዖት እንዲያላቅቀን፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 21 ላይ እንደሚለው ልጆች ሆይ ከጣዖት ራሶቻችሁን ጠብቁ እንዳለው እኛም እንደዛ እንድንጠበቅ እግዚአብሔር እንዲረዳን ጸሎታችን ነው። መልካም ሳምንት ይሁንላችሁ። በሚቀጥለው ሳምንት እስክንገናኝ ድረስ የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። ይህንን ውይይታችንን በአጭር ጸሎት ፓስተር ዳዊት ይዘጋልናል። ጊዜውን ለሱ እሰጣለሁ።
አምላካችን እግዚአብሔር ሆይ ስላስተማርከን በኢየሱስ ስም እናመሰግንሃለን።
አሜን።
አለን እያለን እንዳንጠፋ ከክህደትና ከጣዖት ጠብቀን።
አሜን አሜን።
እኛ የፈጠርናቸው ጣዖቶች የደበቅናቸው እርሞች በጓዳዎቻችን በልባችን ጓዳዎቻችን ውስጥ ቢኖሩ በኢየሱስ ክርስቶስ ጌታ ስም ዛሬ ይነቀሉ።
አሜን አሜን።
አንተን እንዳናሳዝንህ እርዳን። በመንገድህ እንድንጸና አንተን እንድንከተል ኃይል ጉልበት ሁንልን። በመንገድ እንዳንቀር እነዚያ እናምናለን እያሉ የእስራኤል ዝርያዎች ነን እያሉ መንገድ ላይ እንደ ፈንድያ እንደረገፉ ሁሉ እኛም ደግሞ መንገድ ላይ እንዳንጠፋ በክርስቶስ ኢየሱስም አምላክ ሆይ የቆመ የሚመስለው እንዳይወድቅ ይጠንቀቅ እንደተባለ እንደ ቃል እኛን ደግፈህን አቁመህን እንድታሻግረን ፈቃድ ይሁን። በሰላም አሳድረን ጌታ በኢየሱስ ስም አሜን።
አሜን አሜን።